እሺ፣ አሁን ከሪሜን በግድ ስላስወጣሻት አሁን አንቺን አዳምጥሻለሁ።
በይ ነይ።
ቆይ አንዴ።
ቀልድ አይደለም ያዝኩት። ማናገር ትፈልጊያለሽ ወይስ አትፈልጊ? እንድትዝናኝ እኮ አይደለም እየጠበቅኩሽ ያለሁት። በይ እንሂድ።
ያዝ እህቴ በትንሽ ደቂቃ ውስጥ ፍርድ ቤት ትቀርባለች። ጠበቃው 5 ዓመት ነው ያለው። እናንተ ደግሞ አሁን ስለ አክስት ከሪሜ ትጠይቀኛለህ።
ሲጀመር እኔ አንቺን ማናገር መች ፈለግኩኝ? ከሪሜን ነበር ማናገር የፈለግኩት እኮ። ስላስወጣሻት ብቻ ይህን ነገር በቀላሉ የምትው ይመስልሻል እንዴ?
በቃ አንተ ጭንቅላት ውስጥ አንድ ነገር ከያዝክ እሱን ብቻ ነው የምትፈልገው። አባትህና እህቴ ትልቅ ችግር ውስጥ ነው ያሉት። አንተ ግን ማውራት የምትፈልገው ስለ አክስት ከሪሜ ነው።
እሱ ይገባኛል። አንቺ ግን አሁን ምንም ሳትፈሪ አይኔን እያየሽ እየዋሸሽኝ ነው ያለሽው። ግን አንድ እንድትረሽ የማልፈልገው ነገር ለከሪሜ እየዋሸሽላት መቀጠል የማትችይ መሆኑን ነው። በቃ ፍርድ ቤት እንገናኛለን ሐዛን።
ሁሉንም ነገር ለአንተ ብዬ ነው። ግን እስከ መቼ? እስከ መቼ?
አንቺ ያለሽበት ቦታ ላይ መሆን ቀላል እንዳልሆነ አውቃለሁ።
ያሲን፣ ለምንድን ነው እዚህ የመጣኸው?
አላውቅም። እኔም እንዳንቺ ሆኜ አውቃለሁ። ውስጥ የሚያበሳጭሽ ሰው አለ እንዴ? ሊደበድቡሽ የሚፈልጉ ሰዎች አሉ?
ይህን ያህል ካልክ ይበቃል። ድጋሚ እንዳትመጣ። ያንተ እዚህ መምጣት አስፈላጊ አይደለም። በቃ አትምጣ።
ኤጄ፣ ይሄንን ነገር እንዳላደረግሽው አውቃለሁ። አንቺ የምትጎጂው ሰው እኔም ብቻ ነው። አንቺ ሌላ ሰው ላይ በፍጹም እንደዚህ ማድረግ አትችይም።
አንተን ብቻ ነው የምጎዳህ አይደል? አዎ፣ አንተን ብቻ።
ኤጄ ስሚኝ፣ እህትሽን አናግሬያት ነበር እና የሆነ ነገር ነግራኝ ነበር። ምንም ነገር እያልሽ አይደለም፣ ምንም ነገር አትናገሪም። ግን እንደዚህ ካደረግሽ በጣም ከባድ ነው የሚሆነው። ጠበቃው እንደዚህ ነው ያለው። ዝም ብለሽ የምትቀጥይ ከሆነ በጣም ከባድ ይሆናል። ምክንያቱም በአንቺ ላይ ብዙ መረጃዎች ተገኝተዋል። ኤጄ፣ አንቺ ብቻሽን እኮ አይደለሽም። ኤጄ፣ ለአንቺ ብቻ ስትይ ሳይሆን ለልጅሽም እያሰብሽ። አሁን እኮ
አሁን ደግሞ ምን?
ከባልሽ ጋር ተፋተሻል።
አዎ፣ በቃ አሁን ነገሮች እንደዚህ ሆነዋል። ግን ደግሞ ምንም ለውጥ የለውም አይደል?
የለውም። ቢሆንም ግን
ቢሆንም ምንም ጥቅም የለውም። ምንም ነገር ባደርግ ለውጥ አይመጣም።
ታዲያ አንቺ እስር ቤት ሆነሽ ከዛ እንደገና ልጅሽም
ሊሆን ነው? ካላባት ይሆናል። የትም ቢኖር ምንም ለውጥ የለውም። ምክንያቱም ልጅ አባት የለውም። በቃ አሁን ይበቃናል። ከሚገባን በላይ ነው ያወራነው።
ትክክል ነሽ፣ ልክ ነሽ። ብዙ ነገር ነው ያወራነው። ግን እኔ የልጅሽ አባት ብሆን ኖሮ ብለሽ ትመኛለሽ?
ምንም ነገር እንዳታስብ። ልጃችንን በደንብ ነው የምንከባከበው። እኔ እናንተ የቀረንን የመጨረሻ ነገር ልጃችን ነው። ስለዚህ በደንብ እንከባከበዋለሁ። ስለዚህ ምንም እንዳታስብ።
እጄ ስሚኝ ልጄ፣ አሁንም ቢሆን በጣም ነው የምወድሽ። የፈለገውን ያህል ብትክጂኝ እንኳን የሌላ ሰው ልጅን ብታረግዢ አሁንም ድረስ ከውስጤ ማውጣት አልቻልሽም የኔ ውድ ኤጄ።
ያሲን በጣም ነው የምወድህ።
ኤጄ በጣም ነው እኔ አንቺን የምወድሽ።
እርስ በርስ በጣም ብዙ ነገሮችን ተደራርገናል፣ ግን አሁንም ድረስ በጣም ነው የምወድህ። በጣም ነው የምወድህ።
ኤጄ እኔ በጣም ነው የምወድሽ።
አሁንም እወድሃለሁ። አሁንም እወድሃለሁ። እወድሃለሁ።
ትክክለኛው ነገር አባታችንን እንደዚያ ያደረገ ሰው እስር ቤት ውስጥ መሞት ቢችል ነበር።
እኔ ወንድም፣ ምክንያቱም ምንም ነገር ቢሆን እንኳን ማንም ሰው ወንድሜ እያወቀ አታሎን አባዬን እንደዚህ ጎዳዋል ብሎ ቢነግረኝ በጭራሽ አላምነውም። ታውቃለህ አይደል?
ወይዘሮ ሀሊማ።
አዎ ልክ ነሽ። እኔ ነኝ።
በዚህ መንገድ አልነበረም አንቺን መተዋወቅ የፈለግኩት። በእርግጥ ዘመዳሞች ነን፣ ግን የምንተዋወቀው እንደዚህ ሆነ። እንግዲህ አባቴ ላይ ምን እንደሆነ ታውቂያለሽ ብዬ አስባለሁ።
በደንብ አውቃለሁ። ሽኩሪያ ልጅቷን ስትሰድባት የነበረው እንዲሁ ዝም ብላ አይደለም። ያቺ ልጅ በጣም መጥፎ ሰው ናት፣ ክፉ ናት።
እኔ ግን ልሰድባት አልችልም። ያቺ ሴት በሆዷ የአባቴ ልጅ ነው የያዘችው። ስለዚህ አባቴ የፈለገው ነገር ቢሆን ስለ ወንድሞቼ ደግሞ ማሰብ አለብኝ።
ፈጣሪ ባርክሽ የኔ ቆንጆ። ፈጣሪ አንቺንና አቶ ያሲንን እንዲሁም ልጃችሁን ይጠብቅ።
አመሰግናለሁ። ቅድም እንዳልኩሽ ለእህቴ አሊያም ለወንድሜ ማሰብ አለብኝ። ስለዚህ አሁን አንድ ነገር እንድታደርጊልኝ የምጠይቅሽ ነገር አለኝ። ይህንን እንድታደርጊ ብቻ ነው የምፈልገው። እንደማይቻል አውቃለሁኝ፣ ግን እባክሽን ልለምንሽ፣ ይህንን ነገር ለዛች ልጅ ልትሰጪልኝ ትችያለሽ?
ይሄ ነገር እኮ ግን አይቻልም። ኪስሽ ውስጥ መልሰሽ ክተችው። እንዴት እንደዚህ ማድረግ እችላለሁ?
ወይዘሮ ሀሊማ፣ ይህንን ይዘሽ ግቢ የምልሽ ዝም ብዬ አይደለም።
እሺ፣ መልካም ቀን ይሁንልህ። አመሰግናለሁ። ሰላም።
እባክሽ እናትሽ ሽኩሪያን በጣም ሰላም በይልኝ። እሺ በቃ እንዳላረፍድ ልግባ። ይሄን እየጠበቁኝ ይሆናል። በቃ ቻው የኔ ቆንጆ።
ሰሊን፣ ሰሊን፣
ጎካን ከባድ ቀናቶች እያሳለፈ ነው። ማለቴ ከዚህ በኋላ እንዲጨናነቅ አልፈልግም። ዛሬ የሚካሄደው የፍርድ ቤት ጉዳይ ውጤት በደንብ የሚታወቅ ነው። ያው እንደዚህ ከሆነ መምጣታችን ጥቅም የለውም።
ሁለታችንም እንሄዳለን፣ እዛው እንገናኝ።
ስለዚህ በደንብ ተረጋጋ ማለት ነው። እዛ ተረጋግተህ መቀመጥ ትችላለህ ማለት ነው። በጣም ጥሩ። ለእኔ ምንም ችግር የለውም።
ያስሚን፣ ይህን ችግር መፍታት አለብሽ።
ደግሞ እንደገና ልትጀምር ነው እንዴ?
አዎ፣ አሁን በደንብ እየጀመርን ነው። ትሰሚኛለሽ? ያቺ ልጅ ዛሬ ከእስር ቤት መውጣት አለባት።
ስማ፣ ከዚህ በፊት ስለዚህ ነገር አውርተናል አይደል? አሁን እንደገና ስለ ተመሳሳይ ነገር ልናወራ ነው ማለት ነው።
ይኸውልሽ ያቺ ልጅ ከእቅዶችሽ ውስጥ እንዳልሆነች ነግረሽኝ ነበር። ይሄም በእቅድ ከሆነ ምትሰሪው፣ እኔም በደንብ እንደማቅሽ ከሆነ ይሄኔ ሌላ እቅድ ይኖርሻል አይደለ?
ምንድን ነው የምዘባርቀው? እኔ ላይማ በደንብ ድፍረት ይኖርሃል አይደል? እንኳን ደስ አለህ። ትላንት እንደዚህ አታወራም ነበር። ለምንድን ነው ያቺን እብድ ሴትዮ እንደዚህ ያላናገርካት? በቃ እኔ ላይ ሲሆን ደፋር ትሆናለህ አይደል?
አዎ፣ ትላንትና ማታ ፈሪ ነበር። ምናልባት አሁንም ፈሪ ልሆን እችላለሁ። አዎ ያስሚን፣ በጣም እፈራ ይሆናል። በአንቺ ጥፋቶች ምክንያት የምከፍለውን ዋጋ ሳስበው ሁሌም ቢሆን እፈራለሁ። አባቴ፣ እህቴና ወንድሞቼን አጣቸዋለሁ ብዬ ፈርቻለሁ። ነፃነቴንም አጣለሁ ብዬ ፈርቻለሁ። ልክ ነሽ። አሁንም እየፈራው እኖራለሁ። ትሰሚያለሽ? ግን ደግሞ ዛሬም ሌላ ቀን ነው። ምክንያቱም ዛሬ ሆስፒታል ሄጄ ነበር። እናም እንደተፈጠረ ታውቂያለሽ? ወንድሞቼ አባቴ ጋር ቁጭ ብሎ አየኋቸው። እኔን ልክ እንዳይጥ በሩ ጋር ተደብቄ ቆሜ፣ የሚገርመው እነሱ ግን ወንድማቸውን እንዴት እንደሚያምኑት እያወሩ ነበር። ሲያወሩ አዳመጥኳቸው። ያስሚን፣ ከዚህ በኋላ እድል አይኖረንም። ብንፈልግ እንኳን ሁለታችንም ሌላ እድል አናገኝም። እኛንም ግዴታችንም ልጅ ማዳን አለብሽ ያስሚን። ያስሚን፣ ያው ሶስታችንንም እዚህ ነገር ውስጥ እንዳስገባሽን እንደገና ታስወጭናለሽ።
አሁንማ በጣም ረፍዷል።
በእውነት ነው የምልሽ፣ ሁሉንም ነገር እናዝዛለሁ። ዛሬ ከእስር ቤት የማትወጣ ከሆነ ያስሚን፣ ሁሉንም ነገር እናገራለሁ፣ እምልልሻለሁ።
ኤጄ፣ ይሄንን ውሰጂ።
ምንድን ነው?
ቫይታሚን ነው። እርጉዝ ስለሆንሽ ነው። ዘመዶችሽ ናቸው እንድትወስጂ ያመጡልሽ።
አመሰግናለሁ። አያት ስላንተ አልረሳችም ማለት ነው።
አይ ስለነበር እዚህ ድረስ ተከተልኩና ራሴን እዚህ አገኘሁት። በል አሁን አንተ እዚህ ምን እንደምትሰራ ቶሎ ብለህ እንድታስረዳኝ እፈልጋለሁ።
ሰሊን፣ እዚህ ሐዛን እዚህ እንድመጣ ጠይቃኝ ነው። ኤጄ ራሷን እያገዘች አይደለም ብላ።
ያሲን፣ ቆይ አንተ ግን ማንን ነው የምትደግፈው? ሆዷ ውስጥ ልጅህን የያዘችውን ሴትን የምትደግፈው ወይስ ያችን መጥፎ ሴትን የምትደግፈው?
ይኸውልሽ ሰሊን።
እሺ ያሲን፣ ምንም ችግር የለውም። ያቺ ሴት ከዚህ በኋላ በመካከላችን ችግር አትፈጥርም።
ቤተሰብህንም ሆነ የእኛም ቤተሰብ ከዚህ በኋላ ምንም ነገር ማድረግ አትችልም። ደግሞ ታያለህ፣ ዛሬ እኛ ትክክለኛውን ፍትህ ስለምናገኝ ከዚህ በኋላ ያቺ ሴት አጠገባችን አትደርስም። ሁለተኛ አናገኛትም። ጥላን ትሄዳለች።
የምትሰራው እኔ
ሴቶች፣ ወይዘሮ ያስሚን በቅርቡ ጠርታኝ የቤቱ ተቆጣጣሪ ሆነሻል ትለኛለች።
ኧረ አንቺ ልጅ መቀለድ አቁሚ። አሁን አንቺ ይሄን ቤት እንድትቆጣጠሪ ትፈቅድልሻለች
አይደል? ቆይ ከእኔ የተሻለ ተቆጣጣሪ ከየት ልታገኝ ትችላለች? አቤት ወይዘሮ ያስሚን።
ነይ ከኔ ጋር ጉልተን።
እሺ እንግዲህ አዲሷን ተቆጣጣሪ እንኳን ደስ አለሽ በሏት።
ፈጣሪ ሆይ፣ አምላኬ ሆይ፣ የሰውን ልጅ ጸጸትና ኃጢአት ታውቃለህ። ደግሞ ችግሩንና መፍትሄውን የምትሰጠን አንተው ራስህ ነህ። በእርግጥ እኔ አስቸግራለሁ፣ ግን ሁልጊዜም ቢሆን ችግሮቼን ለመፍታት ስል የኔ ጌታ እኔ ወደ አንተ እመጣለሁ። አንተ ነው ያለኸኝ። ልጆቼ ገና እጄ ውስጥ እንደገቡ ነበር። ሁሉም ጸሎቶቼ እነሱን ስለመጠበቅ ነው። ለሁለቱም እጸልይ ነበር። የኔን ቆንጆ ልጅ መስዋዕት አደረጓት። ግን አምላኬ አንተ መስዋዕት አታድርጋት። አንተ እንደዚህ አታድርጋትም፣ እንደዚህ አታደርጋትም። የእናቶች ፈተና መጨረሻ የለውም። እናቶች ሙሉ ሕይወታቸውን ለልጆቻቸው ሲፈተኑ እንደሚኖሩ አሳምሬ አውቃለሁ። ግን ፈጣሪ ሆይ እባክህ በልጄ ሕይወት እንዳትፈትነኝ፣ እንዳትፈትነኝ። ፈጣሪ አንተ አንድን ሰው በጥፋቱ እንደምትፈርድበት በደንብ አውቃለሁ። አምላኬ ሆይ ደግሞ የከፋ ጥፋት ያጠፋውን ሰው ራሱ ይቅር እንደምትለውም በደንብ አውቃለሁ። ለጥሩ ሰዎችም ጥሩ ነገር እንደምታደርግ አውቃለሁ። አንተ ሕሊናውም ሆነ ድፍረቱ አለ። አምላኬ ሆይ አንተ ሁሉም ነገር አለ። አንተ ሁሉም ነገር አለ። አምላኬ ሆይ በጣም ግራ ገብቶኛል። ለአንተ ከመጸለይ ሌላ ምንም ላደርግ የምችለው ነገር የለኝም። ልጄን እንደዚህ እንድትሆን ያደረጉትን ሰዎች አንተ ታውቃለህ። እንደየስራቸው አንተ ስጣቸው። እባክህ አምላኬ፣ እባክህ ልጄን አደራ። ፈጣሪ ሆይ ልጄን ጠብቃት። በልጄ አትፈትነኝ፣ እባክህ አትፈትነኝ።
ጠባቂዋን ጥሯት! ጠባቂ፣ ጠባቂ! እርዱን፣ እርዱን! ምንም እንደማትሆን ተስፋ አደርጋለሁ። ማንም ሰው የለም እንዴ? ጠባቂ እርዱን!
ልጇ ምንም ነገር እንደማይሆን ተስፋ አደርጋለሁ። እርጉዝ ናት እኮ።
ቶሎ በይ ጠባቂ፣ ቶሎ በይ!
እባካችሁ ቶሎ በሉ፣ እባካችሁ ድረሱላት።
ራሷን ስታለች። ቶሎ በይ ጠባቂ! አረ ቶሎ ኑ እባካችሁ። ልጅቷ ዝም እያለች ነው። ዶክተር ጋር ደውይ፣ ቶሎ በይ እባካችሁ፣ ፍጠኑ፣ ፍጠኑ፣ ፍጠኑ!
ምን ተፈጥሮ ነው?
እቹትና ፈጣሪ ሁለቱንም ይጠብቃቸው።
እባክሽ የሕክምና ባለሙያ ጥሪ።
ከጉድ አውጣን ፈጣሪ፣ ከጉድ አውጣን።
ፈጣሪ እባክህ ሁለቱንም ጠብቃቸው።
መቼም ልጄን ፎቶ ለማንሳት የማያደርጉት ነገር የለም። እኔም ቢፈልጉኝ እንኳን የለውም።
እማዬ፣ ጠበቃ ያለውን ነገር ታውቂያለሽ። የትኛውም ጋዜጣ ላይ ቢሆን እኛ መገኘት የለብንም። በቃ ይኸው ነው።